ከንፈር ነው የሚያየው። እበላለው ሲልም እንደዚሁ ሌሊት እንቅልፍ የለውም፣ ይገላበጣል። ግን አገባ ይህ ሰው እንዲህ የሚያቅበዘብዘው እረፍት የነሳው ነገር ይሄ ችግሩ ሲፈታለት ነፍሱ ከመጥፎ ነገር ዳነች ማለት ነው። ከወስዋስ ተረፈች ማለት ነው። ስለዚህ ነፍሱን ስህተት ውስጥ እንዳይከታት ይረዳዋል። ምን? አዘዋጅ፣ ጋብቻ። አዘዋጁ ዒፈቱን፣ ጋብቻ ጥብቅነት ነው። አዘዋጁ ጠሃረቱን፣ ጋብቻ ንጹህነት ነው። ነዓም፣ ንጹህነት፣ ጨዋነት፣ ጥብቅነት። ነቢዩ ሰለላሁ ዐለይሂ ወሰለም ሽራሩኩም ዑዛቡኩም፣ ከእናንተ መካከል ክፉ ማለት ላጤዎቻችሁ ናቸው፣ ያላገቡት፣ እየቻሉ ያላገቡት መንገደኞቹ አይደሉም። አዘዋጁ ከረሙን፣ ዘዋጅ ማለት ክብር ነው። አዘዋጁ ሱነቱላሂ ፊ ኸልቂህ፣ ዘዋጅ ማለት አላህ Subhanahu Wa Ta'ala በፍጥረታት ውስጥ እንዲሆን የፈቀደው ነው። አላህ Subhanahu Wa Ta'ala በፍጥረታት ውስጥ እንዲካሄድ የደነገገው ነገር ነው። የአላህ Subhanahu Wa Ta'ala ፍላጎት ነው። የአላህ Subhanahu Wa Ta'ala ደንብ ነው። የአላህ Subhanahu Wa Ta'ala ሸሪዓ ነው፣ ህግ ነው። አዘዋጁ ሱነኑል አንቢያ፣ ዘዋጅ ማለት የነብያቶች ፈለግ ነው። የነብያቶች መንገድ ነው። የነብያቶች ባህሪ ነው። አዘዋጁ ሱነኑል አንቢያ። አዘዋጁ ሲትሩን ጀሚል፣ ዘዋጅ ጋብቻ ማለት ጥሩ የሆነ መከናነቢያ፣ መሸፈኛ፣ መደበቂያ ነው። ለሴቷ መጠለያ መደበቂያ፣ ለወንዱ መጠለያ መደበቂያ ነው። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን። الزواج حصن منيع من حروب الشهوات وأمراض النفسية والحسية። زواج ጋብቻ ማለት حصن منيع ጠንካራ የሆነ መሸሻ፣ ጠንካራ የሆነ ምሽግ ነው። ጠንካራ መከላከያ ጋሻ ነው። ከምን? من حروب الشهوات፣ ስሜት ከሚያውጀው ጦርነት፣ ስሜት ከሚያመጣው በላ፣ ስሜት ከሚያመጣው ጣጣ መሸሻ ነው። حصن منيع። ከዚህ ብቻ አይደለም፣ من أمراض النفسية ከነፍስ ወይ የውስጥ ችግር psychological problem ከዛ መዳኛ ነው። ከዛ መሸሻ መትረፊያ መንገድ ነው። አዘዋጅ حصن منيع በጣም የሚከላከልልህ፣ እኔ ያለሁልህ አይዞህ የሚልህ ምሽግ ነው፣ መሸሻ ጋሻ ነው። ከምን? አካላዊ የሆነ በሽታ እንዳይዝህ። ይሄ ነው من أمراض الحسية። ስንት በሽታዎች አሉ አሁን፣ በጣም ብዙ በሽታዎች ከአንዱ ወደ አንዱ የሚተላለፉ። ስለዚህ ዘውጀቱን ጣሂረቱን ወዘውጁን ጣሂሩን ሁለቱ አንድ ላይ ሲገናኙ ይህ ችግር ይፈታል። ነዓም ይፈታል። ስለዚህ ትልቁ ችግር ተፈታ ማለት ነው። ወዴት? ወደ ዘዋጅ ክልል ሲመጣ፣ ዘዋጅ ወደሚባል ዓለም ሲገባ። ነዓም አዘዋጁ حصن منيع። አዘዋጁ ሰበቡ ርዝቅ። ነዓም የሪዝቅ መስፊያ ሰበብ ነው። ሪዝቅ ሲሳይ የምታገኘው ነገር እንዲሰፋ እንዲበረክት እንድትጨምር ትልቁ ሰበብ ነው ዘዋጅ። ኢዘን እንዲህ መሆኑ የተረጋገጠ ነው፣ ሸክ የለውም። ያ አኺ ሊማዛ ላ ተተዘወጅ፣ ለምን አታገባም እኮ ለምን አታገባም? አኺል ከሪም ለምን አታገባም? ሊማዛ ላ ተተዘወጅ፣ ሊማዛ ላ ትቅድሙ ዐለ ዘዋጅ፣ ለምን ወደ ጋብቻ አትሸሽም? በዚህ ፈሳድ በበዛበት ዓለም ሴቶች ራሳቸውን ገልጠው በሚሄዱበት፣ እምብርታቸውን እያሳዩ በሚሄዱበት፣ ዳሌያቸው ባታቸውን አላይም የሚል ሰው በጣም የሚቸገርበት የሚጨነቅበት የሆነ ዓለም፣ የተለያዩ አፍካሮች፣ አስተሳሰቦች፣ ባህሎች ወደ ሀገራችን እየዘመቱ ባሉበት፣ በል ህዝቡን እየቀየሩ ባሉበት ሁኔታ ምን ማምለጫ አለህ? አይኔ ይታወር ትላለህ፣ አይንህ ያያል። ስሜቴ ይኮላሽ ትላለህ፣ አላህ ስሜት ፈጥሮልሃል። ያ አኺ መሸሻ የለም፣ አጅር አለው። ከዚህ በፊት የዘገብናቸው ነገሮች ሁሉ ዘዋጅ ውስጥ አሉ። ሊማዛ ላ ተተዘወጅ? ለምን አታገባም? ኧረ እባክህ አግባ፣ ና ከኛ ተቀላቀል። عندما أرغبك على الزواج أو عندما أرغبك على الزواج ወደ ጋብቻ ኑ ና ብዬ ስጋብዝ፣ እህቴ ወይ ነይ ብዬ ስጋብዝ፣ እኔ የማስበው ጋብቻ፣ እኔ ያሰብኩት ጋብቻ እስላማዊ ጋብቻ ነው። የኢስላም መንፈስ የሚነበብበት፣ ቤቱ እስላም የሚሸትበት፣ አላህ Subhanahu Wa Ta'ala የሚወደስበት፣ አንዱ የአንዱን ሐቅ የሚጠብቅበት፣ እሷ የሱን ሐቅ እሱ የሷን ሐቅ የሚጠብቅበት፣ የሚተዛዘኑበት፣ የሚፋቀሩበትን ያንን ዓለም ነው ኑ ብዬ የምለው። እዚህ ቦታ ላይ ምናልባት ላጤዎች ሊወቀሱ ይችላሉ። የሚወቀሱ ላጤዎች ግን ወይ ያላገቡ እነኛ እየቻሉ ነፈቃን እየቻሉ ማግባት እየቻሉ ጋብቻን ገሸሽ ያሉ ወይ የተዉ ሰዎች ናቸው እንጂ መንገደኞች አይደሉም። ወይንም እየነየቱ ያሉ ሰዎች አይደሉም። ወይንም ያ አላህ መች ነው የምታመጣው ብሎ ዱዓ እያደረጉ ያሉ ሰዎች አይደለም የሚወቀሱት። አዘዋጁ በረካ ና ፈክር ያ አኺ፣ እስቲ እኔ ተዓለ የምለው ና ተሽቀዳደም ብዬ የምለው ወደዚች ሳሌሕ ወደ ሆነች ሴት ነች። ና ብዬ የምልህ ሳሌሕ የሆነች ሴት የምትጠብቅብህ ወደ ሆነው ጋብቻ ነው። امرأة صالحة التي تتقي الله وتتقي الله فيك፣ ስላንተ አላህን የምትፈራ አንተን የማትኻልፍህ የሆነች የምትታዘዝህ እንደዚች ወዳለች ሴት ነው ና ብዬ የምልህ። ተተዘወጁ امرأة صالحة፣ አንዲት ሳሌሕ የሆነችን ሴት አገባህ። ቱላዒቡከ ወቱላዒቡሃ፣ ታጫውትሃለች እሷ ጭርታ ይጠፋል በቤቱ። ወቱላዒቡሃ አንተም ታጫውታታለህ። በቤት ውስጥ ግርግር፣ ዱብ ዱብ፣ መሯሯጥ እነኚህ ነገሮች ያሉበት ነው። ወቱለቂሙከ ወቱለቂሙሃ፣ ጠቅለል አድርጋ የምታጎርስህ አንተም ጠቅለል አድርገህ ወደምታጎርሷት፣ አንዱም በሷ እጅ አንዱም በራስ እጅ የምትበላበት ወደዚህ ነው ተሽቀዳደም እምልህ። ወቱሻዊሩክ፣ አንድ ነገር ሲታሰባት ምን ይመስልሃል ብላ ወደምታማክርህ፣ ወቱሻዊሩሃ አንተም የሆነ ነገር ሲጨንቅህ ምን ላርግት ያለሽ ብለህ ወደምታማክራት ወደዚህ ዓለም ነው እየጠራውህ ያለው። ወተፍሃሙ ሚንከ ማ ላ የፍሃሙ ሚንከ አልአኸሩን፣ ሌሎች ሊረዱህ የማይችሉትን ነገር ልትረዳህ ወደምትችል ሴት ነው እየጠራውህ ያለኸው። ነዓም፣ ማንም ሊረዳህ ወደማይችልበት እሷ እንጂ ማለት ነው። እናት ልትረዳ የማይችልበት፣ አባት ሊረዳ የማይችልበት፣ እህት ልትረዳ የማትችልበት፣ ወንድም ሊረዳ የማይችልበት፣ ወዳጅ ዘመድ ሊረዳ የማይችልበት ሁኔታ አለ። ያንን ሁኔታ የምትረዳ ወደ ሆነች ሳሌሕ ሴት ነው ምጋብዘው። ተዓለ ኢለ ዘዋጅ፣ አቅድም አለ ዘዋጅ። እስቲ አስብ፣ ተግሲሉ ጅልደክ፣ ሰውነትህን ታጥበዋለች፣ ትፈገፍገዋለች። የሆነ ሻካራ እጅ አይደለም፣ ለስላሳ እጅ ያ አኺ። ወቱንሲከ አልሐዘን፣ ሐዘን ካለብህ ትካዜ ካለብህ ዳበስ ስታረግህ ይተናል። ያ ወደዚህ ነው እየጋበዝኩ ያለሁት። ወቱሳዒዱከ ፊ ቀዳኢ ሸህወቲክ፣ ጨርሶ ነገሮችን ሁሉ ድብልቅልቅ ያደረገብህ ነገር ካለ ያንን ሸህዋ ያንን ስሜት ምታቀዘቅዝልህ፣ ያንን ስሜትህን ለዛህን ሸህዋህን ለመወጣት ለማርካት አጋዥ ወደ ሆነች ሳሊሕ ሴት ነው እየጠራው ያለሁት። ወቱሳዒዱሃ ፊ ቀዳኢ ሸህወቲሃ፣ አንተም እንደዚሁ እሷ ለሚሰማት ሸህዋ ስሜት የምታግዛት ወደ ሆነች ሴት ነው እየጠራውህ ያለው። ወቱቀቢሉከ ዐንደማ ተድኹሉ በይተክ፣ ሌላ ጊዜ በላጤነት ገባ ስትል ግርግዳው ነው የሚገጭህ። አሁን ግን እሷ ቀበል ብላ ግንባርህን ትስማለች። በል ሌላ ቦታም ይሳማል፣ ለሐያ አይገለጽም እንጂ። ወደዚህ አቅጣጫ ነው እየጠራውህ ያለሁት። ይሄ ብቻ መች ሆነ? ወተሕፈዙ ማለክ፣ አንተ በሌለህበት ገንዘብህን የባሌ የኔ እኮ ነው ብላ የምትጠብቅህ ወደ ሆነች ሚስት ነው። ወተተዘየኑ ለክ፣ ላንተ ምትኳኳል ምትጋጌጥ ወደ ሆነች ሚስት ነው የጠራሁ ያለሁት። امرأة صالحة በጣም ሞልተዋል፣ ብዙ አሉ። ነዓም፣ ጸጉሯን አበጥራ ሲዋክ አድርጋ ጥሩ አንተን የሚስብ የሆነ ልብስ ለብሳ ከዛ በኋላ አንተ ስትመጣ በፊት እየተንጎባለለች አለከ ሐጀቱ ሚኒ አስፈልግሃለሁ ወደምትል ሴት ነው እየጋበዝኩህ ያለሁት። እንዴት ትመርጣታለህ? ኢንሻአላህ እንነጋገራለን። ግን አንተ ነይት፣ አቅዲም አለ ዘዋጅ፣ ዱዓ አድርግ፣ ተዘጋጅ፣ ተነስ። ይሄ ብቻ መች ሆነ? አንተ ሐም ሲይዝህ፣ ጭንቅ ሲይዝህ፣ መከራ ሲደራረብብህ አፈላህ አላህ አድርገውና ግን ቢሆን አብሽር ብላ ከደረትህ ከፍ የምታደርግህ፣ ቀና አድርጋ ግንባርህን ወደምስመው፣ አይንህን ከፍታ ምን ነው ምን ሆነሃል፣ ጤነኛ አትመስለኝም፣ ንገረኝ ምን ገጥሞሃል ብላ ስትል እሷን ስታያት ሐዘኑ ሁሉ የሚረሳ ዱንያ bright ደመቅ የምትልበትን ዓለም ነው። ወደዛ ነው እየጋበዝኩ ያለሁት። ከዛንም በኋላ አለፍ ሲል አመት ምናምን وتنجب لك أولادا صالحين፣ ሳሊሕ የሆኑ ልጆችን ምትወልድልህ፣ ሳሊሕ የሆነ ልጅ ወልዳለህ። ባባ ብሎ ቤት ስትገባ ካልሲን ካላወለቅኩ ጫማህን ካልፈታሁ ብሎ ወደሚሽቀዳደም ልጅ ወደዛ ዓለም ነው የጠራሁ ያለሁት። ታዲያ እንዲች ያለች ሳሊሕ ሴት ወይንም እንዲህ ያለ ዓለም هل هناك عالم أحسن من هذا ዱንያ ላይ ከዚህ የበለጠ ደስ የሚል ዓለም አለ? ላጤነት ይሻላል? ትራስ እያቀፉ መተኛት ይሻላል? ወይ እቤት ገብቶ ልብሱን ያወልቅና የሚያጥብለት የለም፣ እሱም ጊዜ የለውም። ልብሶቹ አንዴ ተለብሰው ሁለተኛ ዙር ደግሞ እስቲ ድረሳችሁ፣ አንዳንዱም ሶስተኛ ዙር እንደዚሁ ካልሲውም ልብሱ ተጨማዶ ቤቱ ምስቅልቅሉ ጠፍቶ፣ አንዳንዱ ደግሞ አይ ተመላላሽ የሆነች ሰራተኛ ብቀጥር ይሻለኛል ይልና 10 ኪሎ ስኳር ገዝቶ እንደሆነ በሶስተኛው ቀን አለቀ ይባላል። ተሽጦ ነው ተጠቅሜበት ብቻ አለቀ ይባላል። ተዚህ ዓለም መሸሽ አትፈልግም? ተዓላ ኢለ ዘዋጅ፣ ተዓላ ኢለ الكرم። ወለቀድ ሐሰ አላሁ ዐለ ዘዋጅ፣ አላህ ስብሓነሁ ወተዓላ እንዲህ ወዳለው ወደ ተባረከ ዓለም ጋብዟል። አላህ ስብሓነሁ ወተዓላ አነሳስቷል። ሰዎች ሆይ ተነሳሱ፣ ሰዎች ሆይ ኑ፣ ሰዎች ሆይ ይህንን ፈጽሙ ሲል አላህ ስብሓነሁ ወተዓላ ይናገራል። ከዚህም ባሻገር አዘዋጁ ሚን ሱነን አልአንቢያ፣ ዘዋጅ ማለት ጋብቻ ማለት የተራ ሰዎች ሱና እኮ አይደለም። ዘዋጅ ማለት የአላህን ስብሓነሁ ወተዓላ የረሱ ሰዎች ወይንም አላህን ስብሓነሁ ወተዓላ ጨርሶ የካዱ ሰዎች እነሱማ መቼ ያገባሉ? ጋብቻ ብሎ ማለት የሆነ የ sex contract ነው ብለው ነው የሚሉትና እኔ ሐጃዬን ከተወጣሁኝ ምን ያደርግልኛል ብለው የሚሉ ናቸው። ዘዋጅ፣ ዓቅድ፣ መቆራኘት፣ አብሮ መኖር፣ መፈቃቀር፣ መተሳሰብ ግን የነብያት ሱና ነው፣ የነብያት ፈለግ ነው። ነዓም፣ አዘዋጁ ሱነቱል አንቢያ። አላህ ለሁም አዝዋጀን ወዙርያ ወለቀድ አርሰልና ሩሱለ ሚን ቀብሊክ፣ ካንተ በፊት በእርግጥ መልእክተኞችን ልከናል። ወጀዐልና ለሁም አዝዋጀን ወዙርያ፣ ለነሱ አዝዋጀን ሚስቶችን አድርገናል። ወዙርያ ተከታይ ልጆች ትውልዶችን ዝርያዎችንም አድርገናል ይላል አላህ Subhanahu Wa Ta'ala። ምን ይላል አላህ Subhanahu Wa Ta'ala? ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጃ፣ አላህ ከራሳችሁ ጅን ያልሆነች እንደናንተ ሁለት አይን ያላት አፍንጫ፣ ጥርስ፣ ጆሮ ሁለመናዋ ከተወሰነ አካል በስተቀር ተመሳሳይ የሆነ ከራሳችሁ የሆነችን ጥንድ አላህ ፈጠረላችሁ። ለወንዶች ነው የሚለው፣ እንደዚሁም ለሴቶች የዚህ ግልባጭ ሲታይ ማለት ነው። ወላሁ ጀዐለ ለኩም ሚን አንፉሲኩም አዝዋጀን ወጀዐለ ለኩም ሚን አዝዋጂኩም፣ እንደዚሁም ሚን አዝዋጂኩም ከሚስቶቻችሁ ወይ ሴቶች ከባሎቻችሁ የሁለቱ ቅንብር ስለሆነ ልጅ ከሚስቶቻችሁም በኒና ልጆችን አደረገላችሁ አላህ። ወሐፈደተን የልጅ ልጆችንም አላህ አደረገላችሁ። ሐፊድ ማለት የልጅ ልጅ ነው። ወረዘቀኩም ሚን الطيبات ከመልካም ነገሮች ሁሉ አላህ መገባችሁ ይላል አላህ Subhanahu Wa Ta'ala። ጋብቻ የሱ ስጦታ እንደሆነ ይናገራል። እንዲህ አደረግኩላችሁ ይላል አላህ። እንዲህ አደረግኩላችሁ የሚለው ነገር ደግሞ የተባረከ ነገር ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ሴቶችን አንስቶ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ ሁነ ሊባሱን ለኩም፣ እነሱ ለእናንተ ልብሶች ናቸው፣ ልብሶች ናቸው። አው አስብ፣ ካጠገብህ ሳሌኋ ሚስትህ አለች። ሌላ ጊዜ ብትደራርበው የማይሞቅህ እሷ ዳበስ ብታደርግህ ወይ በአንድ አንሶላ ስር በአንድ ብርድ ልብስ ስር በመሆን ብቻ ባጭሩ በ conduction ሙቀት ይገኛል። ነዓም ልብስ ነው፣ ትሰትርሃለች። ያለሷ ሙሉነት አይገኝም፣ አበደል አበድ አይገኝም። ሁነ ሊባሱን ለኩም እነሱ ለእናንተ ልብሶች ናቸው። ወአንቱም ሊባሱን ለሁን፣ አዎ እናንተም ለነሱ ልብሶች ናችሁ። ስትር መጋረጃ፣ ሽፋን። እንዲህ ይላል አላህ Subhanahu Wa Ta'ala ያ አዩሃ ናስ እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ ይላል አላህ Subhanahu Wa Ta'ala ራሱን ሲያከብር ነው። ኸለቅናኩም ፈጠርናችሁ፣ ሚን ዘከሪን ወኡንሳ ከወንድና ከሴት ፈጠርናችሁ ይላል አላህ Subhanahu Wa Ta'ala። አዎ ከወንድና ከሴት አባት እናት ከሌለ ልጅ ሊኖር አይችልም። ነዓም። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. ومن آياته ከአላህ Subhanahu Wa Ta'ala ጥበብ መገለጫ፣ ከሱ ልዕልና፣ ከሱ ስራዎች መገለጫዎች ተአምራቶቹ መካከል አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ፣ ወደሷ ትረጉ ዘንድ ታርፉ ዘንድ ከናንተ የሆነች መጠጊያ ባለቤትን ሚስትን መፍጠሩ ነው አላህ Subhanahu Wa Ta'ala ይላል። ይሄ የተአምሩ መገለጫ ነው። ሊተስኩኑ ኢለይሃ። ይህንን ተፍሲር የቀራሁባቸው ኡስታዝ ሊተስኩኑ ኢለይሃ የሚለው ዘንድ ሲደርሱ ያላገባ ሰው ቢራቢሮ ነው መርጊያ የለውም ይላሉ። ያገባ ሰው ግን መርጊያ አለው። አይኑ ይህችንም ይህችንም ያችንም አይለቃቅምም። አይኑ የሚያርፍበት አለው። ሲያይ ደግሞ ሐላል ነው። ከእግሯ ጥፍር እስከ ራሷ ጸጉር ድረስ ቢያይ ሐላል ነች ለሱ። ሌሎቹ ግን በታዩ ቁጥር ወንጀል ነው። ስለዚህ ጋብቻ ሰከን ነው። ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወራሕማ፣ በመካከላችሁም ከዚህ በፊት የማትተዋወቁ ስትሆኑ ከተጋባችሁ በኋላ ከተያያችሁ በኋላ ወጀዐለ በይነኩም መወደተን ወራሕማ፣ በመካከላችሁ መወዳ ፍቅርን አስቀመጠ፣ ወራሕማ እዝነትን አስቀመጠ። እንቅፋት ከመታው እኔን ካቃሰተ እኔን ትላለች። እሱም እንደዚሁ አህ ስትል ተስፈንጥሮ አጠገቧ ምን ነው ይላታል። ሚስት በሌለችበት ስታቃስት ብትከርም አይዞህ የሚልህ ሰው ቢኖርም እንደ ሚስትህ አይሆንም። ስለዚህ أقبل على الزواج إن في ذلك لآيات لقوم يتفكرون፣ ለሚያስተውሉ ለሚያስተነትኑ ሰዎች እዚህ ነገር ውስጥ ታላቅ ተአምር አለ ይላል አላህ Subhanahu Wa Ta'ala። እንደዚሁም አላህ Subhanahu Wa Ta'ala ፈንኪሑ ማ ጣበ ለኩም ሚነ ኒሳ፣ ከሴቶች መካከል መልካም ሆነው ያገኛችኋቸውን አግቡ ይላል አላህ Subhanahu Wa Ta'ala። ፈንኪሑ ማ ጣበ ለኩም ሚነ ኒሳ ወአንኪሑ الአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም። አግቡ፣ ማግባት ብቻ ሳይሆን አጋቡ ይላል አላህ Subhanahu Wa Ta'ala። ወአንኪሑ الአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም፣ ከእናንተ መካከል አያማ ያላገቡ ላጤዎችን ያላገቡትን አጋቡ። አያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም፣ ከባሮቻችሁ ከአገልጋዮቻችሁ መካከል ወንድ አገልጋዮቻችሁን ሴት አገልጋዮቻችሁን አጋቡ ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ ወደ ጋብቻ ይጣራል። ዘዋጅ ክቡርነቱ፣ ጋብቻ የላቀ መሆኑ ሌላም መታወቂያ ወይ መገለጫ አለው። ነዓም፣ ጋብቻ የማይረባ ነገር በሆነ ኖሮ ጀነት ውስጥም ባልነበረ ነበር። ግን አላህ Subhanahu Wa Ta'ala ጀነት ውስጥ የገቡ ሰዎችን እንኳ ወለሁም ፊሃ አዝዋጁ ሙጠኸራ፣ ወለሁም ለነሱ ለባሮቼ ለደጋግ ባሮቼ በጀነት ውስጥ ለሁም ፊሃ አይ ፊል ጀና በጀነት ውስጥ አዝዋጁ ሙጠኸራቱን ንጹህ የሆኑ ሚስቶች አሏቸው ይላል አላህ Subhanahu Wa Ta'ala። አዝዋጁ ሙጠኸራ በጀነት ውስጥ ለእያንዳንዱ ወንድ ሳሌሕ የሆነች ሚስት አለች። ለእያንዳንዷ ሚስትም ባል አላት። ወለኩም ፊሃ ማ ተሽተሂ አንፉስኩም ወለኩም ፊሃ ማ ተደዑን፣ ለእናንተ በጀነት ውስጥ ማ ተሽተሂ አንፉስኩም ነፍሶቻችሁ የሚፈልጉት የሚያስከጅላቸው ነገር ሁሉ አለላችሁ። ወለኩም ፊሃ ማ ተደዑን፣ ይሄን ፈልጋለሁ ብላችሁ የምትጠሩት ነገር ሁሉ ለእናንተ በጀነት ውስጥ አለ ይላል አላህ Subhanahu Wa Ta'ala። ሙጠኸራ ማለት ሀይድ የማይነካት ቢክሯ ወይንም ክብረ ንጽህናዋ ከተወገደ በኋላ ወዲያው የሚተካ የሆነ አስደሳች የሆነች እዚህ ቦታ እንከን አለባት የማትባል ወንዱም እንደዚሁ ማለት ነው። እንዲህ ያሉ ሚስቶች አሏቸው ይላል አላህ Subhanahu Wa Ta'ala። ነዓም፣ አልሐምዱሊላህ አለዚ ጀዐለኒ ለከ ወጀዐለከ ሊ ትላለች ጀነት ውስጥ ያለች ለጀነት የተደገሰች ሴት። እኔ ላንተ አንተን ለኔ ያደረገው አላህ ምስጋና ይገባው ትላለች። አላህ Subhanahu Wa Ta'ala ኢነ ሊልሙተቂነ መፋዛ፣ ለነኛ አላህ ለሚፈሩ ሰዎች መፋዛ መደሰቻ አገር ቦታ የፈንጠዚያ የደስታ ቦታ አላቸው ካለ በኋላ እዛ ውስጥ ከሚያገኙት መልካም ነገሮች መካከል ወከዋዒበ አትራባ፣ ወከዋዒበ አትራባ በእድሜ አቻ የሆኑ ጡተ ጉቻማ ኮረዳዎች አሏቸው ይላል አላህ Subhanahu Wa Ta'ala። ያ አላህ አላሁመ እርዙቅና አልጀና።
እና በጣም ያስከጅላል፣ ወላሂ በጣም ያስከጅላል። እና ያ አኺ አቅድም አለ ዘዋጅ፣ ጊዜ የሚሰጠው ነገር አይደለም። ነዓም፣ ጊዜ የሚሰጠው ነገር አይደለም። አላህ Subhanahu Wa Ta'ala ወሚን ኩል ሸይኢን ኸለቅና ዘውጀይን፣ የአላህ ሱና ነው፣ የአላህ ፍላጎት ነው። ወሚን ኩል ሸይኢን ኸለቅና ዘውጀይን፣ ከእያንዳንዱ ነገር ጥንድ ጥንድን ፈጠርን፣ ባል ሚስት፣ ወንዴ ሴቴ አድርገን ፈጠርን ይላል አላህ Subhanahu Wa Ta'ala። የሱ ሱና ነው። ነዓም። وهو الذي خلق من الماء بشرا فجعله نسبا وصهرا وكان ربك قديرا ይላል አላህ። وهو الذي እሱ ነው ያ ጌታ خلق من الماء بشرا ከውሃ ከፍቶት ጠብታ ከሚስፈነጠር ውሃ ስፐርም ከዚህ ሲደመር ደግሞ የሴቷ ዘር የሴቷ የዘር ፍሬ አንድ ላይ ተደባልቆ አላህ Subhanahu Wa Ta'ala በሱረቱ ደህር እንደሚናገረው وهو الذي خلق من الماء ውሃ ነበር፣ ውሃ መሰል ነገር ከዚህ በሸራ የሰው ልጅ የፈጠረ ነው አላህ ብሎ ማለት። ፈጀዐለሁ ነሰበን ወሲህራ፣ ፈጀዐለሁ አደረገውም ነሰበን በዝምድና የሚቆራኝ blood tie የስጋ ዝምድና ማለት ነው። ምን ማለት ነው የስጋ ዝምድና ማለት? አባት ለልጅ ወይ ልጅ ለአባት፣ እናት ለልጅ፣ ልጅ ለእናት በስጋ ይገናኛሉ። ዲኤንኤያቸው ተመሳሳይ ነው። ስለዚህ ይሄ ነው ነሰብ ማለት። ወሲህራ ማለት ደግሞ በአማችቻ ያስተሳሰረ ነው። እንዴት? ነዓም፣ አንተ ያ ሙሐመድ ፋጢማን ስታገባ የፋጢማ ወንድሞች፣ እህቶች፣ አባት፣ እናት፣ ዘመዶቿ በሙሉ ላንተ ዘመዶች ይሆናሉ። ካንተ በኩል ያሉ ደግሞ ያንተ ወንድሞች፣ አባት፣ እናት፣ አክስት፣ ይሄ ሁሉ ደግሞ ለፋጢማ ዘመድ ይሆናል። አላህ በአማችቻ ያዛምዳል ከውሃ የተፈጠረን ሰው። ወካነ ረቡከ ቀዲራ፣ ጌታ እንዲህ ያለ ተአምር በመስራት ላይ ቻይ ነው ይላል አላህ Subhanahu Wa Ta'ala። ሸታኒ በይነ አልዓዙቢ ወልሙተዘውጅ፣ ምን አገናኘው? አይገናኙም። ሸታኒ በይነ አልዓዙቢ ወልሙተዘውጅ፣ ላጤ ሚስት የሌለው እሱና ያገባ ምን አገናኘው? ፈጽሞ አይገናኙም። ያገባ ሰው ቤቱ ይገባል፣ ሞቅ ያለ ነገር ያገኛል። ጥሩ ነገር ተሰርቶ፣ ወጣ ወጡ ተሰርቶ፣ ሻዩ ተፈልቶ፣ ስፍራው ተፈርሾ፣ ምግቡ ተደርድሮ ያገኛል። ገና ሲገባ አሰላሙ አለይኩም ግንባሩ ላይ ይሳማል። ተፈደል ግባ ተቀመጥ ይባላል። ከዛ በኋላ አንዱን በሱ እጅ ሌላውን በሷ ይጎርሳል። ያ ግን ይገባል ቤት፣ አንዲት የሆነች ቤት ተከራይቷል። ጥሩ ጥሩ ዕቃም ምን ያደርግልኛል ብሎ ነው። ብዙዎቻችን እናውቀዋለን። በላጤነታችን ምን ያደርግልኛል ሸክም ነው እንል የነበረውን ካገባን በኋላ ግን ይሄ ያስፈልጋል፣ ይሄ ያስፈልጋል፣ ለልብስ ማንጠልጠያ እንዲህ እንዲህ ስንባል የገዛነው ነገር ማአት ነው። ስለዚህ ይገባል፣ ይቆረቆራል። ከሌሎች ሰዎች ጋር መኖርም አይደላውም። ትንሽ ፍሪደም የሚባለው ብቻውን መኖር ነው። ብቻውንም ሲኖር ደግሞ የሚቀበለው ግርግዳ ነው። ጸጥ ያለ ቤት፣ ሸረሪት ያደራበት ግርግዳ አይደለም። ናም ይህ ነው። ምስቅልቅሉ የወጣ አልጋ፣ የተበታተኑ ልብሶች፣ ሸታን አይገናኙም እኮ። ይሄ ትኩስ ትኩሱን ይበላል፣ ያ ገና ቡታ ጋዝ ይለኩሳል፣ አለያም ሻል ካለ ሲሊንደር ነገር። ከዛ በኋላ ደከምከም ካለውም ደግሞ አቦ ይቅርብኝ ብሎ ሊጋደምም ይችላል፣ ጨጓራም ሊመጣ ይችላል። አለበለዚያ ደግሞ እስቲ ቤቴ ራት የለኝም ብሎ ወዴት ይሄዳል? ወደ ምግብ ቤት። ስራ ረፍዶበታል ወይ ከትምህርት ወጥቷል፣ ያንኳኳል፣ ምግብ አለ አልቋል። ሆዱን እያሸ ዳቦ በማማ እሱም ከተገኘ ያድራል። ሸታን እንዴት ይገናኛሉ? አይገናኙም። ይሄኛው አላገባም፣ ይመጣል። አንዷን ሴት እልፍ ስትል ያያል፣ ባይኑ ይቀበላታል፣ ባይኑ ይሸኛታል። ከዛ በኋላ አንድ ሴት ስትጠቀስ ላግባት እንዲህ ይላል፣ ያገባታል። ከዛ በኋላ ሌላ ሴት ስትመጣ ደግሞ እሷን ይጠልቃታል፣ ይፈታታል። ያችን ደግሞ ላገባ ነው ብሎ ያስባል። ይሄ ግን አግብቷል። ማታ ትቀበለዋለች፣ ግንባሩን ስማ ያ አላህ። ከዛ በኋላ ደግሞ ሌላም ነገር አለ፣ በጣም የሚያስደስት ነገር። ሸታኒ በይነሁማ አይገናኙም። ይሄ ብቻውን ሐሳብ ይፈጨዋል፣ ወደ ግራ ይገላበጣል፣ ወደ ቀኝ ይገላበጣል። ይሄ ግን ሐሳቡን የሚካፈለው አለ። የውልሽ ዛሬ እኮ እንዲገጥሞኝ እንዲህ እንዲህ ብናደርግ ምን ይመስልሻል? ይሄማ ጥሩ ነው። ስለዚህ ሁለት ጭንቅላት ከአንድ ጭንቅላት ይለያያል። እና ሸታኒ በይነ አልሙተዘውጂ ወበይነ አልዓዙብ፣ ሁለቱ አይገናኙም። አሁን እስካሁን ያነሳናቸው የቁርአን አያቶች ነበሩ። እስቲ ዘዋጅን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ወፊል ሐዲስ ጋብቻን በተመለከተ እንደዚሁ ሐዲስ ላይ ተጠቅሷል። ጋብቻ ወደ ጋብቻ እንድንሽቀዳደም ነብዩ ሰለላሁ ዐለይሂ ወሰለም ይጋብዙናል። ረወ الترمذي عن أبي أيوب الأنصاري أربع من سنن المرسلين الحياء والتعطر والسواك والنكاح። ኢማሙ ትርሚዚ በሚዘግቡት ሐዲስ፣ አቡ አዩብ አልአንሳሪ በሚያወሩት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። أربع من سنن المرسلين፣ አራት ነገሮች የመልእክተኞች የነብያቶች ሱነን ነው፣ ፈለግ ነው። አልሐያ ህፍረት፣ ሐያ ማድረግ አንድ፣ ወተዓጡር የሚሸቱ ነገሮችን መቀባባት። አጡር ሽቶ ነው፣ ባይሆን ለወንዶች አላያም ሴቶች ለባሎቻቸው ብቻ ለሌሎች ፈተና እንዳይሆን በቤት ውስጥ ተዓጡር። ወሲዋክ ጥርስን መፋቅ፣ ወኒካህ ማግባት። ስለዚህ ማግባት የነቢያቶች ፈለግ ነው። ማግባት የነቢያቶች መንገድ ነው፣ አርአያ ነው። ያገባ ሰው ከነቢያቶች ጋር የሚመሳሰልበት አንድ ነገር ይጠቀስለታል። ኒካህ ተመሳስሏል ከነቢያት ይባላል። ከላጤዎች ዓለም ተፈናቀለ፣ ወደ ከበሩ ሰዎች መጣ። እንዳይከፋችሁ። ነብዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ الشباب من استطاع منكم الباءة فليتزوج فإنه أغض للبصر وأحصن للفرج ይላሉ። ያ ማዕሸረ الشباب እናንተ ወጣቶች ሆይ፣ من استطاع منكم الباءة ከናንተ መካከል የጋብቻን ጣጣ የቻለ ሰው ምን ማለት ነው? ቢበዛ ቤት መግዛት ካልሆነም ቤት መከራየት የቻለ ሰው፣ ለልጅት ለምትመጣው ክቡር ሚስቱ ማልበስን የቻለ ሰው፣ ማብላትን የሚችል ሰው፣ የትዳርን ጣጣ የቻለ ሰው። ጣጣ ሲባል ጣጣ አይደለም፣ ወጭ ማለት ነው። ሁሉ ነገር ወጭ ስለሚያስፈልገው ያንን የቻለ ሰው፣ ይሄ ምን ማለት ነው? ኢኮኖሚው ይሄን ነገር ጋብቻን መመስረት የሚያስችለው ሰው ካለ ፈልየተዘወጅ ያግባ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ናም minimum requirement ኡ ይህ ነው። ቤት በኪራይ አላህ Subhanahu Wa Ta'ala ካለው ደግሞ በግዥ ማግኘት የሚችል ሰው፣ ቀጥሎ ደግሞ ለምትመጣው ልጅ ልብስ ማልበስ የሚችል ሰው፣ ضروري የሆኑ ነገሮችን መሸፈን የሚችል ሰው ይህ ነው። መጀመሪያውን እኮ ላጤ ተብሎ የሚወቀሰው እየቻለ ወደ ኋላ የሚያፈገፍግ ሰው ነው እንጂ ባአ ያንን ነገር ማሟላት ያልቻለው አይደለም ተወቃሹ። ያ ግን ሊቀና ይገባል። እነኛ ያገቡ ሰዎች እኮ ይበልጡኛል ሊል ይገባል። ባለበት ሁኔታ መጽናናት የለበትም። እና ነቢ ስ ሰለም ያ ማዕሸረ ሸባብ፣ እናንተ ወጣቶች ሆይ፣ መን ስተጣዐ ሚንኩም ልባአተ፣ ከእናንተ መካከል የጋብቻን ጣጣ የሚችል ሰው ካለ ፈልየተዘወጅ ያግባ። ማግባቱ ፈኢነሁ አገዱ ልልበሰር፣ አይኑን ዝቅ እንዲያደርግ ያደርገዋል። ናም ምን ይባላል? ይሄ ስሜቱ ሸህዋው ውስጡ ሲሞላ አእምሮው ይለወጣል፣ ሆርሞኑ ይለውጠዋል። ከዛ በኋላ እንደ መላይካ ማሰብ ይከብደዋል። እንደ መላይካ ማሰብ አይቻልም። ያን ጊዜ ሐሳቡ ይለወጣል፣ አስተሳሰቡ ይለወጣል። ሐራም የሆነው ሐላል ሆኖ ሊታየው ይችላል። በጣም ከባድ ነው። ስለዚህ ፈኢነሁ ማግባቱና ያንን የሚያቅበዘብዘው የነበረውን ሸህዋ መወጣቱ አገዱ ሊልበሰር ለእይታው ለአይኑ አገድ ነው፣ ዝቅ እንዲያደርግ ያደርገዋል። ወአሕሰኑ ሊልፈርጅ ለብልቱ ደግሞ ጥብቅነት የተሻለ ነው። ይህ ለምን ሰውየው ካላገባ ይቸገራል። ነዓም ሴትትም እንደዚሁ ማለት ነው። መሸሻ የላቸውም። ሁለቱ ግን አንድ ላይ ሆነው ችግራቸውን መፍታት ይችላሉ። ነቢዩ ሰለላሁ ዐለይሂ ወሰለም النكاح من سنتي فمن لم يعمل بسنتي فليس مني وتزوجوا فإني مكاثر بكم الأمم يوم القيامة ومن كان ذا طول فلينكح ይላሉ። النكاح من سنتي፣ ኒካህ ጋብቻ የኔ ደንብ ነው፣ የኔ አርአያ፣ የኔ ፈለግ፣ የኔ መንገድ ነው። فمن لم يعمل بسنتي እየቻለ على قدرة እየቻለ በኔ ሱና የማይሰራ ካለ ይሄ አያስፈልግም የሚል ካለ فليس مني ከኔ ጎራ አይደለም ይላሉ ነቢ ስ ሰለም። وتزوجوا አግቡ فإني مكاثر بكم الأمم يوم القيامة የቅያማ ዕለት በእናንተ በህዝቦቼ እናንተ በወለዳችኋቸው ልጅ ልጆች የቅያማ ዕለት ህዝቦችን እወዳደርበታለሁ፣ እዩ ህዝቦቼ እላለሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወመን ካነ ዛ ጠውልን የሚችል ሰው ካለ ያችን ጣጣዋን ያችን ነገር ያችን ኢኮኖሚ የሚችል ሰው ካለ ፈልየንካህ ያግባ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። عن أنس بن مالك رضي الله عنه كأنس بن مالك رضي الله عنه أن رسول الله صلى الله عليه وسلم قال نبي صلى الله عليه وسلم من ይላሉ من رزقه الله امرأة صالحة فقد أعانه على شطر دينه فليتق الله في الشطر الباقي. من رزقه الله الله سبحانه وتعالى የሰጠው ሰው፣ አላህ ያመቻቸለት ሰው፣ አላህ ያጋባው ሰው፣ እንዲያገባ ያመቻቸለት ሰው ማንን? امرأة صالحة ሳሊሕ የሆነችን ደግ ጥሩ የሆነችን ሴት አላህ የሰጠው ሰው فقد أعانه على شطر دينه በዲኑ ግማሹን አላህ አግዞታል። فليتق الله في الشطر الباقي በተቀረው ደግሞ አላህን ይፍራ። ወላሂ ትልቅ ፈተና ይፈታል በትዳር፣ ትልቅ ፈተና በትዳር ይፈታል ኢንሻአላህ። عن ثوبان رضي الله عنه لما نزلت والذين يكنزون الذهب والفضة ولا ينفقونها እነኛ ወርቅን የሚያከማቹ والفضة ብርን የሚያከማቹ ولا ينفقونها ይህንንም ነፈቃ የማያደርጉ የማይመጸውቱ ዘካን የማያወጡ ሰዎች ወየውላቸው የሚል አያ በተወረደ ጊዜ فقال بعض أصحابه የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ከፊሎቹ ብለው አሉ أنزلت في الذهب والفضة ይሄ ነገር በወርቅና በብር ነው እንዴ የወረደው? فلو علمنا أي المال خير فنتخذه ከዚህ የተሻለ መልካም የሆነ ማል ገንዘብ እኮ መኖሩን ብናውቅ ወይ የተሻለ ገንዘብ ቢኖር ኖሮ እሱን ገንዘብ አድርገን እንይዘው ነበር ብለው ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ብለው አሉ፣ ፈቃል ሊሳኑን ዛኪር ወቀልቡን ሻኪር ወዘውጀቱን ሙእሚነቱን ቱዒኑሁ ዐላ ኢማኒሂ። ለሰው ልጅ ኢንቨስት ከሚያደርገው አንድ ከሚያከማቸው ነገር ሁሉ፣ ገንዘብ ከሚያወጣለት ነገር ሁሉ የተሻለውን ነብዩ ሰለላሁ ዐለይሂ ወሰለም ሲጠቅሱ ብለው አሉ፣ ሊሳኑን ዛኪር፣ አላህን የሚያወሳ የሚያስታውስ የሆነ ምላስ ከብርና ከወርቅ ይበልጣል። ወቀልቡን ሻኪር፣ የአላህ ስብሓነ ወተዓላ ኒዕማ አውቆ አላህን የሚያመሰግን ቀልብ ልብ አሁንም ከወርቅና ከብር የተሻለ ነው። ወዘውጀቱን ሙእሚነቱን፣ ሙእሚን የሆነች ሴት እንዴት? ሙእሚነቱን ቱዒኑሁ ዐላ ኢማኒሂ፣ እሱ አላህን ወደ መታዘዝ በሚያደርገው ጉዞ በኢማኑ የምታግዘው፣ ኢማኑን የሚፈታተኑ ነገሮችን የምታስወግድለት የሆነች ሚስት እሷ ላይ ኢንቨስት ማድረግ ያ ከገንዘብ ሁሉ የበለጠ ገንዘብ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። وروى مسلم عن عبد الله بن عمرو بن العاص أن رسول الله صلى الله عليه وسلم قال: الدنيا متاع وخير متاعها المرأة الصالحة. በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አዱንያ መታዑን፣ ዱንያ ማለት መጠቃቀሚያ ነው። ዱንያ ማለት መጠቃቀሚያ ነው፣ መታዕ ነው። ዱንያ ላይ ካሉ መጠቀሚያዎች ሁሉ በላጩ ግን ወኸይሩ መታዒሃ፣ ዱንያ ላይ ከተፈጠሩ ሰው ልጅ ከሚያገለግሉ ወይንም ሰው ልጅ ከሚጠቅሙ ነገሮች ሁሉ በላጭቱ አልመርአቱ ሳሊሐቱ፣ ሳሌሕ የሆነች፣ ባሏን የምትታዘዝ፣ ባሏን የማታስከፋ የሆነች፣ አላህ Subhanahu Wa Ta'ala ታዛዥ የሆነች፣ ስለ ባሏም አላህ Subhanahu Wa Ta'ala ፈሪ የሆነች ሳሌሕ የሆነች ሚስት ነች ዱንያ ላይ ካሉ ነገሮች ሁሉ በላጩ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። وعن أبي أمامة رضي الله عنه عن النبي صلى الله عليه وسلم قال፣ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ما استفاد المؤمن بعد تقوى الله عز وجل من زوجة صالحة። አንድ ሰው ከአላህ Subhanahu Wa Ta'ala ተቅዋ፣ አላህ Subhanahu Wa Ta'ala መፍራቱ ከምንም በላይ በላጭ ነው። ከዚህ በኋላ ግን ትልቁ ጥቅም፣ ትልቁ በላጭ ነገር ዘውጀቱን ሳሊሐቱን፣ ሳሊሕ የሆነች ሚስት ነች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ተዘወጁ الودود الولود فإني مكاثر بكم الأمم። ተዘወጁ አግቡ፣ አልወዱድ ባሏን ወዳጅ የሆነችን ሴት አግቡ፣ አልወሉድ ወላድ የሆነች ሴትን አግቡ፣ ፈኢኒ ሙካሲሩን ቢኩም الأمم፣ እኔ በእናንተ ህዝቦችን እወዳደርበታለሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም አልወዱድ ባሏን ወዳጅ የሆነች፣ አልወሉድ ወላድ የሆነችን ሴት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ግን እንዴት ሳትገባ ወዳጅ መሆኗ እንዴት ይታወቃል? ሊታወቅ ይችላል። ሰዎችን ጠይቃለህ፣ ጓደኞችን፣ ጎረቤቷን ለአላህ Subhanahu Wa Ta'ala ብለው እውነት የሚናገሩ ሰዎችን ትጠይቃለህ። እንዴት ነች እቺ ልጅ? ሰው ትወዳለች? እናቷን፣ አባቷን፣ ወንድሞቿን ትወዳለች ብለህ ትጠይቃለህ። ከዛ በኋላ አረሷ ያለ ሰው መኖር አትችልም ስትባል እቺ የምትበጅ ነች ትያዛለች ማለት ነው። ወላድ መሆኗ በምን ይታወቃል? እናቷ ስንት ወለዱ? 10። እህቷ ስንት ወለደች? 8። አክስቷ ስንት ወለዱ? 9፣ 12። እንደዚች ያለችዋን አፈፍ ማድረግ ነውና በዚህ ይታወቃል ወላድ መሆኗ። ፈኢኒ ሙካሲሩን ቢኩም الأمم ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ማለት ግን መውለድ ምናልባት በተለያዩ ምርመራዎች አውቃ መውለድ አልችልም ብትልም መውለድ አለመቻሏ ግን ከመገባት አይከለክላትም፣ ከመገባት አይከለክላትም። ለምን? ዘዋጅ ብዙ ጋብቻ ብዙ ዘርፍ ስላለው ማለት ነው። አላህ Subhanahu Wa Ta'ala የፈለገውን ነገር ስለሚሰራ ሚስት የምትጫወተው ሚና የተለያየ ስለሆነ የተወሰኑ ቡድኖች ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤት ይመጣሉ። ቀዲማ ረህጡን ኢላ ቡዩት ነብይ ሰለላሁ ዐለይሂ ወሰለም፣ ወደ ነብዩ ሰለላሁ ዐለይሂ ወሰለም ቤቶች ይመጣሉ የተወሰኑ ሰዎችና ምን ይላሉ? ስለ ነብዩ ሰለላሁ ዐለይሂ ወሰለም ሁኔታ፣ ሌሊቱ እንዴት እንደሚያሳልፉት፣ ስለ ኢባዳቸው፣ ስለ ሁኔታቸው ከነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ይጠይቃሉ። ከዛ በኋላ የነብዩ ሰለላሁ ዐለይሂ ወሰለም ሁኔታ ሲነገራቸው ስራቸውን ከአነሁም ተቃሉሃ፣ እርግጥ በቃ በጣም ንቀው ተመለከቷት ስራቸውንና እንደዚህ አላህ Subhanahu Wa Ta'ala የመጀመሪያውን የመጨረሻውን ወንጀላቸውን ምሮላቸው የተከበሩ ነብይ ሆነው እንደዚህ የሚሆኑ ከሆነማ እኛ ምን ውስጥ ነው ያለነው አለን ብለው ተነጋገሩና ከዛ በኋላ አንደኛው ብሎ አለ፣ ምን ይላል? አና አዕተዚሉ ኒሳ ፈላ አተዘወጁ አበዳ፣ እኔ ሴት የተባለን ሁሉ፣ ሴት የተባለን አካል ሁሉ እርቃለሁ። ላ አተዘወጁ ፈላ አተዘወጁ አበዳ፣ መቼም አላገባም፣ በፍጹም አላገባም ይላል። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ስለነሱ ሰሙ። ከዛን እንደዚህ እንደዚህ ብላችሁ ያላችሁት እናንተ ናችሁ ብለው ይጠይቋቸዋል። ከዛ በኋላ አማ ወላሂ ኢኒ ለአኽሻኩም ሊላሂ ወአትቃኩም፣ አማ ወላህ በአላህ ይሁንብኝ፣ ኢኒ እኔ ለአኽሻኩም ሊላህ አላህ Subhanahu Wa Ta'ala ከናንተ የበለጠ ፈሪ ነኝ፣ ወአትቃኩም አላህን ከናንተ የበለጠ እጠነቀቃለሁ፣ ግን ወአተዘወጁ ኒሳ ሴቶችን አገባለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ፣ ፈመን ረጊበ አን ሱነቲ ከኔ ሱና ያፈነገጠ ፈለይሰ ሚኒ ከኔ አይደለም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው እዩ ኢኽዋ፣ ነብዩ ሰለላሁ ዐለይሂ ወሰለም ወፊ ቡድዒ አሐዲኩም ሰደቃ ይላሉ። በአንዳችሁ በባልና በሚስት መካከል በሚደረገው የግብረ ስጋ ግንኙነት sexual intercourse ሰደቃ አለ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ማርክ አለው፣ አጅር አለው፣ ጥሩ አድርገሃል፣ አበጀህ ይባላል ትባላለች። አጂብ ትቀብሉሃ እየሳምካት አጅር አለው፣ ትضحكها እያሳካት joke እየተናገርክ፣ ወማ የቁሉሁ الرجل لزوجته አንድ ሰው ለሚስቱ የሚናገረው ነገር ቀልድ ቢሆንም አጅር አለው። ወቱለቂሙሃ እያጎረስካት ነዓም አጅር አለው። ሐታ ማ ተضዑ ፊ امرأتك። ከዛንም በኋላ ነዓም በባልና በሚስት መካከል ስሜትን ለማርካት በሚደረገው ግብረ ስጋ ግንኙነት አጅር አለው። አንዳችን ስሜቱን እያረካ የአላህ መልእክተኛ ሆይ አጅር አለው እንዴ? አዎ። አሁን እኮ ከሐላል ሚስቱ ጋር ካገባት ሚስቱ ጋር በሚፈጽመው ግብረ ስጋ ግንኙነት ነው ሰደቃ የተባለው። ግን በሐራም ይህን ነገር በሐራም ከሰውነቱ ቢያወጣው እሱ ላይ ወንጀል አይጻፍበትም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ ይጻፍበታል፣ ያማ ወንጀል ነው ይላሉ። ታዲያ በሐላል ይህን ነገር ሲወጣው ግን አጅር አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ያ አላህ፣ ያ للإسلام من دين فيه رحمة፣ እንዴት ያለ ዲን ነው ኢስላም፣ ረሕመት ያለበት። ሚስትህን ስመህ አጅር፣ ከሚስት ጋር ተጫውተ አጅር፣ ስትጎራረሱ አጅር፣ ስትሳሳቁ አጅር፣ ቤት ውስጥ ስትሯሯጡ አጅር። ያ አላህ፣ ስለዚህ እንዲህ ወዳለ ዓለም አጅር ወደሚሰፋበት በሰላትና በጾም ብቻ ወዳልሆነበት ዓለም ወደዚህ ነው ጥሪው እና ወደዚህ መሽቀዳደም አለብን። ናም አልባአ ሲባል ነብዩ ሰለላሁ ዐለይሂ ወሰለም አልባአ የትዳርን ጣጣ የቻለ ብለው ሲሉ ይህ ምንድነው? ጣጣ ሲባል ጣጣ አለው ብለህ እንዳትል። አሁን ደግሞ inflation አለ፣ የዋጋ ግሽበት አለ ብለህም አትስጋ። አብሽር፣ ልክ ስትገባ ነገሩ የተለወጠ ይሆናል። ግን አንተ minimum requirement ቢያንስ የትንሹን በጣም አናሳ የሚባለውን ነገር አሟላ እንጂ ሌላው ነገር በሙሉ ይመጣል፣ ይከተላል። አንዱ ሀዲያ ያመጣል፣ አብሽር አንተ የሆነ ነገር ታገኛለህ፣ ደሞዝህ ያድጋል፣ ትርፉ ይመጣል፣ ከዛ በኋላ ይሟላል ኢንሻአላህ። ግን አንተ ወደ ጋብቻ ተሽቀዳደም። አላህ Subhanahu Wa Ta'ala ቃል ገብቶ የለ إن يكونوا فقراء يغنهم الله من فضله። አጋቧቸው። إن يكونوا فقراء የሚፈልጉትን ነገር ለማሳካት ወይ ለመግዛት ወይ ለማግኘት ሲፈልጉ የሚያጡ ቢሆኑ እንኳ يغنهم الله من فضله አላህ Subhanahu Wa Ta'ala ከትሩፋቱ ያብቃቃቸዋል፣ ሪዝቁ ይፋጠናል ይላል አላህ Subhanahu Wa Ta'ala። ነብዩ ሰለላሁ ዐለይሂ ወሰለም ثلاثة حق على الله عونهم፣ ሶስት ሰዎች አሉ፣ ሶስት ሰዎች አሉ حق على الله عونهم፣ እነሱን መርዳት በአላህ Subhanahu Wa Ta'ala ላይ ሐቅ ነው፣ አላህ በራሱ ላይ ዋጅብ አድርጓል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እነኚህ ሰዎች ማናቸው? አንደኛ በአላህ Subhanahu Wa Ta'ala መንገድ ላይ የሚታገል፣ ሁለተኛ ነፃ አወጣሃለሁ ብሎ አለቃው ይሄን ያህል ገንዘብ ካመጣህ ብሎ ያለው ከወጣ በኋላ ኢንሻአላህ ያንን ገንዘብ አመጣለሁ ብሎ የሚል ባሪያ ነው። በአሁን ሰዓት ባይሆን የለም። ሶስተኛው እና ከርዕሳችን ጋር የሚቆራኘው አናኪሑ ዩሪዱ العفاف፣ ጥብቅነትን፣ ጨዋነትን፣ ንጹህነትን፣ መሰተርን የሚፈልግ ናኪህ ለዚህ ብሎ የሚያገባ ሰው ካለ አላህ ይረዳዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ያ አኺ ማንም ሰው ጠይቀው ከማግባትህ በፊትና በኋላ ያለህን economic status እንዴት ነው፣ እንዴት ነው ገንዘብህ፣ ሀብትህ፣ ያለህ ነገር እንዴት ነው ብለህ ጠይቀው። እርግጠኛ ነኝ ከኔም ከጓደኞቼም ከሌሎቹም ከሌሎቹም መረዳት እንደቻልነው ካገባህ በኋላ ሀብታም ትሆናለህ። ካገባህ በኋላ minimum ቢያንስ ከላጤነትህ የተሻለ ያማረ የጣፈጠ የሞቀ ህይወት ትኖራለህ። ሀብታሞችን ተመልከት። አብዛኞቻቸው ካገቡ በኋላ ሀብታም የሆኑ ናቸው ወይ አሁን በሀብት ላይ ሳሉ ያገቡ ናቸው። ምን ለማለት ነው? ያገቡ ሆነው ነው ሀብታቸው የመጣው። ይሄ ጥርጥር የለውም። አንዳንድ ምናልባት ያላገቡ ሆነው ሀብታሞች ሊኖሩ ይችላሉ። ናዲር ናቸው፣ እጅግ አናሳ። ላ ሁክመ ሊናድር፣ እጅግ አናሳ የሆኑ ሰዎችን በመመርኮዝ ደግሞ ድምዳሜ አይሰጥም። ወሊሃዛ ላ ተኸፍ፣ ጉዳዩ እንዲህ ስለሆነ አላህ Subhanahu Wa Ta'ala ሊረዳህ ቃል ስለገባ ነብዩ ሰለላሁ ዐለይሂ ወሰለም አይዞህ ስላሉ አትፍራ፣ ና ወደ ጋብቻ፣ አይዞን ና ወደ ጋብቻ። መሸሻ የለማ፣ መሸሻ ስለሌለ አቅዲም አለ ዘዋጅ። አሁን ደግሞ ከዚህ በፊት ያየነው የነብዩን ሰለላሁ ዐለይሂ ወሰለም ቃል ነው። አሁን ከሰሃቦች እና ከሳሊሖች ንግግር ደግሞ ትንሽ እቅትባስ እናደርግ። ከቁርአን አያቶቹ ቀጥለን ያየነው የነብዩን ሰለላሁ ዐለይሂ ወሰለም ቃል ሐዲስን ነው። አሁን ደግሞ ሚን አቅዋል الصحابة ከተወሰኑ ሰሃቦች አንዳንድ ቃሎችን እንስማ። قال ابن مسعود رضي الله عنه لو لم يبقى من أجلي إلا 10 أيام لتزوجت. ابن مسعود እንዲህ ብለው ይላሉ አብዱላህ ኢብኑ መስዑድ ለው ለም የብቃ ሚን አጀሊ፣ እኔ መቼ እንደምሞት አውቄ በእኔ አሁን ባለሁበት ቀንና በምሞትበት ዕለት ኢላ 10 አያም 10 ቀናት እንጂ እንኳ ባይቀሩ በዚህ ጊዜ ራሱ ለተዘወጅቱ አገባለሁ፣ ላጤ ሆኜ ሳላገባ ጌታዬን መገናኘት አልፈልግም ይላሉ። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ደግሞ ስለ ጋብቻ ምን ያህል ፈድል እንዳለ ትሩፋት እንዳለ ከማን በላይ ያውቃሉ። ويقول ابن عباس رضي الله عنه لا يتم نسك الناسك حتى يتزوج. يا عبد الله بن عباس ንግግር ደግሞ በጣም ጠንከር ያለ ይመስላልና لا يتم نسك الناسك፣ ኑሱክ ማለት ሐጅ፣ ዑምራ እና ዑምራ ላይ ሐጅ ላይ የሚደረጉ ነገሮች ኢባዳዎች ናቸውና ነስኩ ናሲክ ሰውየው ሐታ የተዘወጅ እስኪያገባ ድረስ የሚያደርገው ኑሱክ፣ የሚያደርገው ሐጅ፣ ዑምራ፣ ሌሎች ነገሮች ሙሉ አይሆኑም ይላሉ። በጣም የሚገርመው ያላገባ ግን ለኢማምነት የሚወዳደር ሰው ያገባ ከሱ እኩል ቁርአን የሚያውቅ ሐዲስ የሚያውቅ ካለ ያገባው ይቀደማል። ነዓም፣ ለምን? እሱ ሰኪና ውስጥ ስላለ፣ ያ ደግሞ ወስዋስ አያጣውም ተብሎ ስለሚሰጋ። وقال عمر بن الخطاب لرجل لم يتزوج፣ አንድ እየቻለ አቅሙ እያለው ግን ያላገባ የሆነን ሰው ዑመር ብን አልኸጣብ በጣም ኮስተር ብለው ነው ያናገሩት። ምን አሉ? إنما يمنعك من الزواج عجز أو فجور ይሉታል። አላህ፣ إنما يمنعك من الزواج፣ እነሆ من الزواج ከጋብቻ የሚከለክልህ ነገር ሌላ ነገር አይደለም ይላሉ ዑመር ብን አልኸጣብ። ምን ሊሆን ይችላል? عجز ወይ ስሜት የሌለህ የተኮላሸህ መሆን አለብህ አሉት። أو فجور አለያም ደግሞ በጓሮ የምትሰራውን ስራ እየሰራህ ፉሱቅ ውስጥ ነው፣ ወንጀል ውስጥ ነው ያለኸው ብለው በጣም ዑመር ኮስተር ብለው ተናገሩት። ምን ለማለት ነው? አንድ ሰው ገንዘብ እያለው ቤት እያለው ወይ ጥሩ ደሞዝ እያለው ወይ ንግድ እያለው ወይ ምንም ይሁን ብቻ ሰበብ እያለው ገንዘብ እያገኘ ውስጡ ስሜት እያለው እየበላ እየጠጣ እንዲህ ሻህዋ እየተፈታተነው የማያገባ ከሆነ ምን ሊባል ይችላል? ሊማዛ ላ ተተዘወጅ፣ ለምን አታገባም? ይህ ነው ትልቁ ጥሪ፣ አላህ Subhanahu Wa Ta'ala የሚጣራው ጥሪ፣ ነቢ ስ ሰለም የተጣሩበት ጥሪ፣ ሳሌሖች የተጣሩበት ጥሪ፣ ዓቂሎች ዓሪፎች ያወቁት የሚጋብዙት ግብዣ። ሊማዛ ላ ተተዘወጅ። ያላገባ ሰው ስሜቱን መቆጣጠር ይቸግረዋል። ያላገባ ሰው ሻብ የሆነ ወጣት የሆነ ሰው ትንሽ አንዳንድ ፈተናዎች ሲገጥሙት ሊወድቅ ይችላል፣ ወይ ትንሽ ሸርተት ሊል ይችላል። ስሜቱ ሊያሸንፈው ሊገፋው ይችላል። እስቲ አንድ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የነበረ አንድ ሻብ አለ። ስለሱ አንድ ነገር ልንገራችሁ። ሻቡ ወጣቱ ኸዋት ብኑ ጁበይር ይባላል። ኸዋት ብኑ ጁበይር አልአንሳሪ የመዲና ሰው ነው። ኸዋት ብኑ ጁበይር ይባላል። ነብዩ ሰለላሁ ዐለይሂ ወሰለም መር ዘህራን የሚባል ቦታ ሳሉ የተከሰተ ክስተት ነውና ምን ይላል? ልክ ከድንኳኔ ወይ ከምሽጌ ወጥቼ ስሄድ ተቀምጠው የሚያወሩ ሴቶችን አየሁኝ አለ። ልክ እነኛ ሴቶችን ባየሁ ጊዜ ወደ ምሽጌ ወይንም ወደ ቤቴ ተመለስኩና ፈአኽረጅቱ አይበቲ ይላል። ቦርሳዬን ወይንም ጌጤን የማስቀምጥበትን ቦርሳ አወጣሁና ተጋጋጥኩኝና ሽክ ብዬ ወጣሁኝና ከነሱ ጋር ሆኜ ማውራት ጀመርኩ ይላል። ማውራት ጀመርኩኝ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ብቅ ሲሉ ምላሴ ተኮላተፈ። የነብዩ ሰለላሁ ዐለይሂ ወሰለም የግርማ ሞገስ፣ የእሳቸው ግርማ ሞገስ ከበደኝ ይላል። ምለው ነገር ጠፋኝ ይልና ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው እነሱ ዘንድ የሚያስቀምጥህ ብለው ሲጠይቁት ምን አለ መሰላችሁ? በጣም የሚገርም ነው። ምን ይላል? ሸረደ ሚኒ ጀመሊ፣ የአላህ መልእክተኛ ሆይ ግመሌ ሸሽቶ በርግጎ አምልጦኝ ነው ይላል። ቢላሂ አለይኩም ያመለጠ የበረገገ ግመል ሴቶች መካከል ምን ያደርጋል? እና እሱን የማጠምድበትን ነገር እየጠየቅኩ ነው ይላል። ነብዩ ሰለላሁ ዐለይሂ ወሰለም ሌላ ቃል አላናገሩትም። ከዛ በኋላ ወጥተው ሄዱ። ነብዩ ሰለላሁ ዐለይሂ ወሰለም አልፈው ሄዱ፣ ዝም አሉ። ከዛን ይህ ሰው ነብዩን ሰለላሁ ዐለይሂ ወሰለም ተከትሏቸው ሄደ። ውዱእ አደረጉ። ከነብዩ ሰለላሁ ዐለይሂ ወሰለም ሊሓ ጺም ውሃ ጠብ ይል ነበር። ነብዩ ሰለላሁ ዐለይሂ ወሰለም ዳግም ሲያገኙት አባ አብድላህ ማ ፈዐለ ሹረዱ ጀመሊክ፣ አባ አብድላህ የበረገገው ግመልህ ምን ደረሰ ጉዳዩ እያሉ ነቢ ስ ሰለም ይጠይቁታልና እጅግ በጣም አፈረ ይህ ወጣት። ከዛ በኋላ ተደበቀ። ነብዩ ስ ሰለም የሚሰግዱበትን የሚያሰግዱትን ጀማዓ አይሳተፍም። ወደ ኋላ ይቀርና ሰው ከተበተነ በኋላ ብቻውን ሄዶ ይሰግዳል። ከዛ ከለታት አንድ ቀን ነቢ ስ ሰለም ብቻውን እየሰገደ ሳለ ይመጣሉ። ልክ የሳቸውን መምጣት ስሰማ ምን ይላል ይህ ወጣት? የሳቸውን መምጣት ሳውቅ ጠወልቱ ሰላቲ፣ ሰላቴን እጅግ አረዘምኳት ይላል። ከዛ ነቢ ስ ሰለም ሁለት ረክዓ ሰግደው ካበቁ በኋላ አባ አብድላህ ጠውል ማ ሽእተ አን ትጠውል ፈለስቱ ቢሙንሰሪፊን፣ አባ አብድላህ የፈለግከውን ያህል አስረዝም እስክታበቃ ድረስ አልሄድም ብለው በሰላት ውስጥ እያለ ሲያሰሙት ተስፋ ቆረጠና ሰላቱን ቶሎ ሰግዶ አብቅቶ ወደ ነቢ ስ ሰለም ይመጣና የአላህ መልእክተኛ ግመሌ በእርግጥ አልበረገገም ብሎ ዑዝሩን ሊነግራቸው ሲል ልቡን ዳብሰው ነቢ ስ ሰለም የርሐሙከ አላህ፣ አላህ ይዘንልህ ይሉታል ነቢ ስ ሰለም። እና ምናልባት ወጣት ሆኖ በቃ ከሴቶች ጋር አያውቀውም እና ብዙ ጊዜ ማውራት ደስ ሊለው ይችላል። ረጅም ጊዜ ማውራት፣ ከካፌ ካፌ መሸጋገር፣ ሴቶችን መጋበዝ፣ በቃ የሆነ የሆነ ሰበቦችን ፈልጎ ብቻ ሴቶች እንዲያወሩት ይፈልጋልና ይሄ ድክመት ስለሆነ ማለት ነው። ከዚህ አይነት ነገር ለመዳን ማግባት ያስፈልጋል። ታዲያ አንተ እንደዚህ ባሉ ነገሮች መፈተን ትፈልጋለህ? ሊማዛ ላ ትተዘወጅ? ለምን አታገባም? ለምን ከኛ አትቀላቀልም? እኽዋ፣ World Health Organization የዓለም የጤና ቢሮ ጤናማ ሰው ማለት እንዴት ያለው ነው በሚለው ዙሪያ እንዲህ ይላል። አንድ ጤናማ ሰው ማለት ሶስት ነገሮችን ያሟላ ነው። አንደኛ physical wellbeing፣ አካሉ ጤናማ መሆን አለበት ከቫይረስ፣ ከባክቴሪያ፣ ከተለያዩ ነገሮች ኢንፌክሽን። ሁለተኛው social wellbeing፣ በማህበረሰባዊ ግንኙነቱ ከሰዎች ጋር ያለው contact ግንኙነት ሰላም ሊሆን ይገባል ይላል። ሌላኛው ደግሞ spiritual wellbeing፣ መንፈሱ ራሱ ሰላም ከሆነ ነው ጤናማ ሰው የሚባለው። እዩ፣ አንድ ሰው ኢንፌክሽን የለበትም ወይ ባክቴሪያ ወይ ቫይረስ አላጠቃውም፣ ግን social wellbeing የለውም። ከማህበረሰቡ ጋር ግንኙነቱ ያማረ አይደለም። ወይ በገሌ ይታማል ወይ ከገሌ ጋር ይቆማል። ስለዚህ ሰዎች ያሙታል፣ ሰዎች ሲመጡ ይጨነቃል። ይህ ሰው ከሰዎች ጋር ያለው ግንኙነት ይበላሻል። ካገባ ግን ግርማ ሞገስ አለው፣ ውስጡ ሳይኮሎጂው የተረጋጋ ይሆናል። እንደ ምንድነው ያላገባ፣ በተለይ ደግሞ ሳገባ እድሜው ረዘም ሲል ጥላቢስ ቆሌ ቢስ ይባላል። ምን ለማለት ነው? ቀላል እንዲህ ሊባል ይችላልና አይብ ነው፣ ትልቅ አይብ ነው። ስለዚህ ሰዎች ሳያከብሩት ሲቀር ሰውየው ውስጡ ይረበሻል። Spiritual wellbeing፣ ይሄ ደግሞ ዲን የሌለው ከሆነ አሁንም መንፈሱ፣ ውስጡ፣ አስተሳሰቡ፣ ፍክሩ ሰላም አይሆንም። ስለዚህ ያላገባ ሰው ለእነኚህ ነገሮች ይጋለጣልና ጤናማ ሊባል አይገባም። ዋይ እንግዲህ አበዛብን እንዳትሉኝ መሸሻ አለ። هو الزواج أقدم على الزواج። ወላሂ ልዩነት አለው፣ በጣም ልዩነት አለው። አንድ ወንድማችን አሁን አግብቷል፣ አልሐምዱሊላህ። ምን ይላል? ሳላገባ በፊት ከሐዲስ ሁሉ የሚከብደኝ ይላል ረመዳን ላይ فإن في السحور بركة የሚባለው ነው። ስሑር ላይ በረካ አለ። ስሑር ተነስታችሁ ብሉ ሲባል በጣም ነው የሚከብደኝ፣ ይጨንቀኛል አለ። ለምን? ብቻዬን ስለሆነ እዛው ገላበጥና የሆነች ነገር ካለች ተንጠራርቼ እጠጣለሁ፣ አለበለዛ ስነሳ ራሱ እጨናነቃለሁ ይላል። እና ልክ እስቲ መጀመሪያ እጄን ይቀዝቅዘው ብዬ እጄን ከብርድ ልብስ ውስጥ ወጣ አደርገዋለሁ፣ ትንሽ እቆያለሁ አለ። እና ስንቱ ነው ላጤ ስሑር የሚያልፈው? ስንቱ ነው ተነስቶ ገና ሙቆ ምንትሴ ብሎ፣ እሷ ካለች ግን እሷን ለማስደሰት እንደ spring ተስፈንጥሮ ይነሳል ከአልጋውና ከዚያን ቤቱ ሞቅ።